ሚስጥር እየወጣ ነው እንግዲህ የደበቁትን ማለት ነው። በእግር በፈረስ ሲፈለጉ የነበሩ couple ኦች ብሎ ሚስጥር አወጣባቸው። እሱም ይኸው መጥተናል አለ። ከአሁን በኋላ መደበቅ የለም። የምን መደበቅ ነው እንግዲህ ሚስጥር እየወጣ ነው። ትላንትና ወጥተዋል፣ ዛሬ ወጥተዋል። የደበቃችሁትን ማለት ነው። ትናንትና ግራ ጎኔ single የሆናችሁት ብሎ ሚስጥር አወጣ እሱ። ዛሬ ሀይሜ ሚስጥር አወጥታለች ብዙ ማለት ነው። እንግዲህ አሁን ታወቀባችሁ couple ኦች እንደሆናችሁ ማለት ነው። መደበቅ የለም። እስኪ እስኪ ፍቅርህን ግለጽላት። ይህ አፍቃሪዎችህም አርፈው ይቀመጣሉ ማለት ነው። ደግሞ የምትገርሙኝ ነገር ማለት ነው ብሩኬና ሀይሚ አሁን ለምሳሌ ይሄንን ፎቶ ብሩኬ ቆርጠው ሀይሚን አውጥተዋታል። ሀይሚን ቆርጠው ብሩኬን አውጥተውታል። ኧረ ወይኔ እናንተ ልጆች፣ እናንተ እነሱ የተዋደዱትን እናንተ ምን ቤት ናችሁ አሁን? ኧረ ተው፣ ኧረ ተው። የራሷ አለባት የሰው ታማስላለች አሉ። የእናንተ ህይወት ማስተካከል ስትጀምሩ አንዱን ወዳችሁ አሁንም አንዱን ትጥላላችሁ። አሁንም አትማሩ። እነሱ እንደዛ ተጣልተው እንደዛ ሆነው እኮ አሁን በፍቅር ነው የመጡት አይደል? ወደኛ ምን ሆነ በመሀል ቀርተዋል ማለት ነው። እና እናንተም እንደዛ አታድርጉ ማለት ነው። አትቁረጡ ፎቶ እንዲህ አንድ ላይ የተነሱ ፎቶ ቆርጣችሁ ለብቻ ለብቻ፣ ኧረ shame ነው የምር ያስጠላል፣ ይደብራል፣ የምር ይደብራል። እና እንግዲህ 100% ሰጥቻቸዋለሁ ይሄንን ፎቶ ማለት ነው። ሁለቱ በስማም በጣም ነው የሚያምረው። ልጁ rate አድርጉኝ ብሏል። ከ10 ያው 9.5 ሰጥቼዋለሁኝ። ያው 10 ከ10 ስለማይሰጥ ማለት ነው። 10 ከ10 እሰጥህ ነበረ፣ ግን ደግሞ የጎደለ ነገር አለ ትንሽዬ ማለት ነው። ሰው 5 ቀንሻለሁ፣ 9.5 ማለት ነው። እነሱ እኮ ውቦች ናቸው። በጣም ፎቶ የሚቀድ ልጅ አለ ናቲ ማለት ነው ቡታጅራ እና የብሩኬ ፎቶ ልጅህን ተቀበል እያለ ፎቶ ሲቀዳ አየሁና አሁንም መቅደዱን አላቆመም። አንተ ፎቶ አይቀደድም። የእውነት አሁን ሰው ሀገር ሌላ ሀገር ብትሆን እኮ የእውነት ያስጠይቅሃል። ፎቶ አይቀደድም። አንተ ነውር ነው የእውነት። እንዲህ አብረህ በልተህ ጠጥተህ ለመፈመስ ነው እንፈምሳለን ብያለሁ እኮ ፎቶ አትቅደድ። ኧረ shame ነው የምር በጣም ነው የምታስጠላው። ፎቶ አትቅደድ። ደግሞ ትልቅ ሰው አይደለ እንዴ? ሲደብር